ህያብ ክፍል 1፣ ሪና ሁዳ። እርጋታን ሁለተኛ እሷነት አድርጋ የምትንቀሳቀስ እንስት ከእርጋታው ደጃፍ ከአይነ ግቡ ስፍራ አይጠየፍ ተሰይማለች። እዚያ ቦታ ላይ አንድ ጊዜ አይኖቿን ጨፍና የምትተነፍሰው ንጹሕ አየር ከሌላው ስፍራ እጅጉን ይበልጥባታል። ትገረማለች፣ ትደነቃለች። ጸጥታው በብዛት ከሰፈረው የሰው ዘር ጫጫታ ጎልቶ መውጣቱ ቦታው ለሷ ተመራጭ እንዲሆን አድርጎታል። ከዋናው የአይጠየፍ አዳራሽ ጀርባ ተነስቶ ቤተ መንግስቱን የሚያዳርሰው የዚግዛግ ቅርጽ ካለው ደረጃ በአንዱ ጥግ ተቀምጣለች። ቢስሚላህ ቢስሚላህ ቢስሚላህ። እጇ ላይ የተጠመጠመውን ጥቁር ክር በዝግታ እየፈታች የአንድየው ስም በትልቅ የአረበኛ ኸጥ የሰፈረበት MDF ላይ ከሚስማሮች ጋር በስልት ታገናኘዋለች። ይገርማል። ከጀርባዋ አንድ የምታውቀው ድምፅ ከገባችበት ሰመመን አነቃት። ሉና በከፊል ተመልክታው ፈገግ አለች። ምኑ ገረመህ? ጅልባቧን በአንድ እጇ እየሰበሰበች። ይሄን ነገር ስትሰሪና ማን ነበር የምትይው ሰውዬ? አዎ ፈገግታዬ። ከሱ ሰውዬ ጋር ስታወሪ የሚኖርሽ እርጋታ እኮ እንዴት እንደሚጨንቀኝ። ከት ብሎ ሳቀ። አንተም ወንድሜ ስለሆንክ በእንጥልጥል አልፈህ ነው። ሳቀች። ያበደው ነው የዛሬው ደግሞ። ሉና ስትሰራ ወደ ነበረው የጥበብ ስራ እየተመለከተ አመሰግናለሁ። ኤጭ ይሄ formality ሽ ጀመረሽ። ይቅርታዬን ያቡ በአላህ ወላሂ ልምዶብኝ ነው እኮ። ፀጉሩን አስተካከለችለት። እሺ ይሁንልሽ። እኔ የምልሽ ሉናዬ፣ የትላንቱ assignment ላይ ሳፈጥ ነበር የዋልኩት፣ ግን ወፍ የለም። አልሰራሽውም? መንትያ ወንድም ሲኖርህ እኮ ችግሩ ይሄ ነው። ባክን እኔም አልሰራሁትም። ፋፊ ሰርቻለሁ ብላኛለች፣ ከሷ እሰራለሁ። ክሮቿንና ወረቀቶቿን መሰብሰብ ጀመረች። ፋፊ ማነች? ወይ ለካ አልነገርኩህም። ፋፊ ያቺ ብዷ። እንደውም የሆነ ጊዜ ትንሽ አሰበችና ፈገግ እያለች እንደውም library መጽሐፍ ልናወጣ ስንሄድ ተጋጭታችሁ ከዚያም የያዘችው መጽሐፍ ወድቆባት ልታነሳላት ስትል እያየህ አትሄድም ያለች። ባጭሩ ቆንጅየዋ ብትይኝ እኮ አስታውሳት ነበር። በቃ ሴት ልጅ የምታስታውስበት መስፈርት እሱ ነዋ። ሴት ልጅ ቆንጆ ካልሆነች አትመስጠኝም። ይልቅ እሷ እኛ ክፍል ምን እንደምትሰራ ንገሪኝ። ክላሳቸውን ታውቀው የለ የቀውጢ ጥርቅም ነው። አንዱ መምህር አልችላቸው ሲል እንዲበወዙ አደረገና እሷ እኛ ክፍል ደረሳት። ደስ ይላል። ከዚያስ? ያው ከኛ ክፍል ሌላ የምታውቀው ሰው ስለሌለ እኔና ኢክሩ ጋር ጓደኛ ሆነች። እና ይህን ሁላ እያወቅሽ ነው ሳምንት ሙሉ ከትምህርት ቤት ስቀር ዝም ያልሽኝ? ሙቺ እሺ። ተናደደ። አቦ እኔ አላውቅህም እንዴ? ልታስምጣት መሆኑ ጠፍቶኝ ነው። እስከምንግባባ ድረስ እንዳትቀድመን በሚል ያልተቆጣሁህ። ቆይ ግን ምን ችግር አለው? ፋፊ እብድ ነች። አንተ ደግሞ ከእሷ የባስክ ዓይን አውጣ። ሁለታችሁ በጭራሽ ብቻችሁን እንድትገናኙ አልፈቅድላችሁም። ወንድሜ ስለሆንክ ሳይሆን ሃይማኖትህም ስለማይፈቅድ ነው። ተግባባን? ኡፍ ሉና ደግሞ የማያሳስበው ያሳስብሻል። ይሄ ምላስሽ እኔ ላይ ሲሆን እንደሚፈታው ከሰውዬሽ ጋርም ስታወሪ ቢፈታ ጥሩ ነበር። ነገር ነገሩንማ ትችላለህ። ደግሞ ሰውዬ አትበለው፣ ኑር ሰላም የሚል ውብ ስም አለው። ትሽ እውነቱን ልንገርሽ፣ እኔ ስሙ የአማርኛ አንቺ በ calligraphy ከጻፍሽው በኋላ ነው። ሙት ክንዱ ላይ ቀለል ያለ ቦክስ አቀመሰችው። ሲጨዋወቱ ቆይተው መግሪብ ሊደርስ አካባቢ ወደ ቤታቸው አቀኑ። ሉና በተለየ መልኩ የፈጅርን ሰላት በጉጉት ትጠብቀዋለች። ከሰላቱና ከዱዓው ጀርባ አዛን ከመውጣቱ ከ30 ደቂቃ በፊት በስልኳ የሚንቆረቆረው የኑር ሰላም ድምፅ ሱስ ስለሆነባትም ጭምር ነው። ሁሌ ለምን በዚያ ሰዓት እንደሚደውልላት ስትጠይቀው አንቺን አውርቼ ስልኩን እንደዘጋሁ አንቺን ለሰጠኝ ጌታዬ የምቆመው ሰላት ሁሌ የተሳካ ይሆንልኛል። ወቅቱ ሌሊት 1/3 እንደመሆኑ ወደ ሀገሬ ተመልሼ አብረን የምንኖርበትን ቀን እንዲያቀርብልኝ እለምነዋለሁ። ከልቤ ስለሚሆን መቅቡል እንደሚሆን እርግጠኛ ነኝ ሲል ይመልስላታል። ከራሷ ተመሳሳይ ተሞክሮ ጋር ታመሳስልና በውስጧ ፈገግ ትላለች። ደህና አልሐምዱሊላህ፣ አንተ እንዴት ነህ? እየፈራች ነው የምታወራው። አቡ እንዳለው ምላሷ ኑር ሰላም ጋር ስታወራ ይተሳሰራል። አንዳንድ መሰረታዊ ነገሮችን ካወሩ በኋላ አንድ ጥያቄ ጠየቃት። እኔ ምልሽ ሉናዬ፣ ኢክሩ አሁንም በአቋሟ እንደጸናች ነች? ኢክራም ማለት የኑር ሰላም ታናሽ እህት የሉና እኩያ ነች። አዎ ሞከርኩ፣ ግን አልተሳካልኝም። ይገርምሃል አቡን ሁላ አትቀርበውም። የወንድ ጥላቻዋ ካንተም እንዳያርቃት እየፈራሁ ነው። ወደ ኢትዮጵያ ስመለስ የመጀመሪያው ስራዬ እሷ ነች የምትሆነው ኢንሻአላህ። ኢንሻአላህ። ከዚያም በፊት ተለውጣ ትጠብቅህ ይሆናል። አይመስለኝም። ብቻ ዱዓ አድርጊልኝ። ማለት አዲስ ነገር አለ እንዴ? ኧረ የለም ሉናዬ፣ ግን አንዳች ነገር እንደተነቃበት ደንገጥ አለና መልሶ ለመረጋጋት ሞከረ። ይበልጥ እንዳታውጣጣው ከሩቅ አቅሏን በሳተችለት ድምፁ ልቧን ሊያቀልጠው አመነታ። ግን ምን? ለመጀመሪያ ጊዜ በአካል ስታገኘኝ ምን የምታደርግ ይመስልሻል? እንጃ፣ ዘልዬ ማቅፌ ይመስለኛል። ብቻ አላውቅም። ፊት ለፊቷ የቆመ ይመስል ተሽኮረመመች። ሰው በተሰበሰበበት እንዴ? ሰው ለምን ይሰበሰባል? ኤርፖርት መተሽ ካልተቀበልሽኝ? አዎ እሱስ አዎ ልክ ነህ። ፈገግታዬ ብዙ ሀሳብ ውስጥ አስገባኸኝ እኮ፣ እንድናፍቅህ ነዋ። ልትመጣ ስትል ብናወራበትስ? አይኖቿን ባሊቋጥሩ እያሉ ነው። እሺ በቃ የኔ ውድ፣ ዱዓሽ ውስጥ አትርሺ። ሰላሙ አለይኪ። ከዚህ በላይ ካወራት በቅርቡ የመምጣቱን ጉዳይ ሊነግራት ስለሚችል ተሰናበታት። ነገሩ surprise መሆኑ ነው። ኑር ሰላም ስልኩን ከዘጋው በኋላ ጉልበቱ ላይ ተከፍቶ የተቀመጠው PC screen ላይ ያለውን የውዱን ፎቶ ታዘበው። አንድ አይኗን ጨፍና በተጨፈነው አይኗ ትክክል ጉንጯ ላይ ልትጠፋ የምታጣጥር dimple ትስተዋላለች። ኑር ሰላም ሉናን የሚያውቃት ልጅ ሆና ነው። ጎረቤት ከመሆናቸው ጋር የእህቱ ኢክራምና የእሷ ከልክ ያለፈ ቅርርብ አይኗ ውስጥ ለመግባቷ ሰበብ ሆኗታል። ኑር ሰላም 12ኛ ክፍል እንደጨረሰ ነበር እናትም አባትም ሆኖ ያሳደገውን አባቱን ወደ አኼራ የሸኘው። ኢክራም ያኔ የስምንተኛ ክፍል ታዳጊ ነበረች። አባታቸው ከሞተ በኋላ ኢክሩን ለማስተማር መስራት እንዳለበት ራሱን አሳምኖ ትምህርቱን አቋረጠ። ስራ ለማግኘት በጣም ተቸግሮ የነበረበትን ጊዜ አሁንም ድረስ አይረሳውም። ጊዜያት ተለዋውጠው አሁን የደረሰበትን የስኬት ጫፍ ሲመለከት ደግሞ ጣፋጭ ስቃይ ነበር እንዲል አድርጎታል። አሁን ላይ በሳዑዲ መካ የተፈጥሮ አበባ ንግዱን እያጧጧፈው ይገኛል። ኑር ሰላም የ PC ው screen ላይ የምትጠቅሰው ሴት አሁንም ይመለከታታል። ያቺ እህቱ ጓደኛ ሆና ቤቱ ልትጫወት የምትሄደው ትንሽዬ ልጅ የትዳር አጋር ሆና አያታለሁ የሚል ሐሳብ አንዴም ተጠናውቶት አያውቅም ነበር። ፎቶውን ቀየረው። ለመጀመሪያ ጊዜ ሉናን ያየበት ፎቶ ፊት ለፊቱ ተደነቀረ። ፎቶው በትዝታ ለ2 ዓመታት ወደ ኋላ ጎተተው። ከ2 ዓመታት በፊት ኑር ሰላም ጥሩ ስሜት እየተሰማው አልነበረም። ከ4 ቀናት በኋላ ለሚዘጋጅ ድግስ የታዘዘውን በቁጥር በርከት ያሉ አበቦች በኬሚካል እጥረት ምክንያት ውበታቸው ጠፍቶ ጠውልገው ሲመለከት በጣም ተናዷል። ሲናደድም ሆነ ሲከፋው ከኢክራም ጋር ማውራት ያስደስተዋል። ቴሌግራም ላይ ገብቶ ድምፅ record ላከላት። ትንሹ ብትሆንም ያለ እሷ ማንም እንደሌለው ስለሚያውቅ የሚደብቃት ምንም ነገር የለም። እሷም ብትሆን የህፃን አዋቂ እንደሆነች ጠንቅቆ ያውቃል። ኢክራም የኑርን ድምፅ ለመስማት ብዙ አልቆየችም ነበር።
ወዲያው ፈታ ልታደርገው በማሰብ 10ኛ ክፍል እንደጨረሱ በትምህርት ቤታቸው ውስጥ ያዘጋጁት ፕሮግራም ላይ ኬክ ተለቅልቀው የተነሱትን ፎቶ ላከችለት። ከነዚያ ውስጥ ግን አንዷ ላይ አይኑ ብቻ ሳይሆን ልቡም አርፎ ነበር። ኢክሩ ይቺ ማን ነበረች? የማውቃት መሰለኝ ሲል ጠየቃት። ሉና ነቻ፣ እንዴት ረሳሃት? በአግራሞት መለሰችለት። ሱብሃንአላህ አድጋለች በጣም። አዎ እኔ አድጌያለሁ ስልህ ብቻ ነው እንጂ የማታምነው የሌላውማ ይታይሃል። ሳቀች። ብቸኛ እህቱ ስለሆነች ከልክ በላይ ይንከባከባታል። ለዚያም ነው ሁሌ እንደ ሕፃን የሚቆጥራት። የኔ ቆንጆ ምንም ነገር እንዲጎልብሽ ስለማልፈልግ እኮ ነው። ይልቅ አሁን የአቡን ፎቶ ላኪልኝ። መንታ አይደሉ? እሱም አድጎ ይሆናል። እንደዚያ ብሎ ይጻፍላት እንጂ ፍላጎቱ አቡ ሳይሆን ሉና ነበረች። አረ ኑር የሉናን ላኪልኝ ብትለኝ አልክልህም? እኔ ምንም ብሆን እኮ እህትህ ነኝ። በ emoji ሳቀችበት። ኢክሩ ደግሞ ሰው አታሱሪ፣ በቃ ከነቃሽ ይቀራላ። ሳቋን በምታፍር emoji ቀይሮ መለሰላት። ያ ቀን የሉናና የኑር ሰላም ግንኙነት መሰረቱን ጥሎ አለፈ። በጊዜያት ውስጥ ተግባቡ። ኢክሩ ለትዳር ያላትን ጠማማ አመለካከት ስለሚያውቅ በአቡ በኩል ነበር የሚያገኛት። ለዚያም ነው አቡ ፈታ ብሎ ሰውዬሽ የሚላት። ከዓመት በኋላ እሱ እዚያው መካ ያለ ሉና የ11ኛ ክፍል ተማሪ ሆና ኒካህ አሰሩ። አሁን ላይ አብረው ለመኖር የእሱን መምጣት ብቻ ነው የሚጠባበቁት። አሁን ኑር ሰላም በትዝታ ያሰመጠውን ፎቶ ከጀርባው ትቶ መስኮቱ አጠገብ ቆሞ የመካን ባለረጃጅም ፎቅ ህንፃዎች ባይኑ ያስሳቸዋል። በእያንዳንዱ የህንፃዎቹ መስታወት ውስጥ የሉና ጠይም ክብ ፊት ፍንትው ብሎ ይታየዋል። ፈገግ አለ። እቺ ልጅ ግን ምን አስነክታኝ ነው በረቢ። በራሱ እየተገረመ ውዱእ ለማድረግ መታ።
እሁድ ምሽቱን መብራት ጠፍቶባቸው ከሰል አያይዘው በቆሎ እየጠበሱ ተቀምጠዋል እነ ሉና። የሉና እናት በቆሎን በየተራ እየጠበሱ ከሰጧቸው በኋላ ብርድ ልብሱን ተጋሯቸው። አቦ አንዳች ነገር ስልኩ ላይ ይለቀልቃል። ሉናና ኢክራም ለብቻቸው ያንሾካሹካሉ። Shit ሲያናድድ በና። አቡ ስልኩን በቀስታ ፍራሹ ላይ ወረወረው። ባትሪ ዘጋ። ኢክራም ሳቀች። አዎ እኔን ለመናቆርማ አንደበትሽ ይላቀቃል። እስከምጨርስ ቢታገሰኝ ምን አለ? ኡፍ ይሄኔ እኮ meme እየሰራ ነው የሚሆነው። ሉና በቆሎዋን እየፈለፈለች አሸሞረችው። ወላሂ ያበደ idea ነበር። አሁን ይጠፋብኛል በቃ። እስኪ ይብቃህ ብሎ ነው ቀኑን ሙሉ ስትቀጠቅጠው ምን ያድርግ፣ ስልኩም ሰለቸው እኮ። እናቱም ሳቁበት። እኔ ግን ለምንድን ነው meme የማያስቀኝ? ኢክራም ነበረች። ዲሞ ስለሆንሽ ነዋ። አቡ እየተበሳጨ መለሰላት። ዝም በል አንተ ማን ጠየቀህ? የምሬን እኮ ነው ኡሚ። ወደ እናቱ እየዞረ የሰው ተቃራኒ ታውቂያለሽ? ኢክሩ ነች። ምንም ሰው የሚያደርገው ነገር እኮ አይጥማትም። እጆቹን አወናጨፋቸው። ምን ታደርገዋለህ? Unique ነት ነው። ኢክሩ የእጅ ሰዓቷን ተመለከተች። 2:30 ይላል። ልሂድ መሰል መቼ። ማዘርዬ ነገ class ከጠዋት በጊዜ ልተኛ። ደህና ደሩ። ተነስታ ወደ በሩ ስታመራ ሉና ልትሸኛት ተከተለቻት። አሁን አንድ አጥር ለሚለየው ቤት መሸኘቱ ምን አስፈለገ? አቡ ሳቀ። ወይ አብዱራህማኒ ደግሞ አሁን በር ላይ ቆሞ ሲያቶከቱኩ መች ይላቀቁና ነገ የሚገናኙ እኮ አይመስሉም። ሳቁ ተጋብቶባት ከማውራት እያገዳት። ፀሐይ ረፈድ ብሎ በሚወጣበት የመምህር አካል ወልድ ትምህርት ቤት ህንፃ ላይ ሶስቱ ጓደኛሞች ቆመዋል። ሉና፣ ኢክራምና አቡ። ብርዱ ጥርሶቻቸውን እያፋጨው በቦርሳቸው ይዘው ገብተው ተደብቀው የለበሱትን ጃኬት መምህር እንዳያያቸው ደበቅ ብለው ሙቀትን ይፈልጋሉ።
ወዲያው አንድ ልጅ ወደ እነሱ ተጠግቶ ጉሮሮውን ሲጠራርግ ዞሩለት። ኢክሩ ፈልጌሽ ነበር። ለምን? አይ። ሉናና አቡን በጨረፍታ እየተመለከተ ብቻሽን ነው የምፈልገው። አንገቱን ደፋ። ብቻዬን አልፈልግማ። ሉና አብራኝ ብትመጣ ችግር የሚኖረው አይመስለኝም። Okay እሺ፣ ሉና ብቻ። ፈገግ አለ። አቡ ልጁን ላለማሳፈር ትቷቸው ወደ ምድር ወረደ። እና ለምንድን ነው የፈለግከኝ? ኢክራም ማስቲካውን እያጯች ጠየቀችው። ኢክሩ ወላሂ ለወንዶች ያለሽን ጥላቻ እያወቅኩ ለምን እንዳሰብኩት ባይገባኝም ብቻ ቆይ ቆይ አንዴ፣ ለወንዶች ስላለኝ ጥላቻ ብዙ የምታውቅ አይመስለኝም። ምክንያቱም እንዲህ እንዳንተ ሲቅለሰለስ ማየት ስለማልወድ። ወንድ አይደለህ እንዴ? ችግር እንበል እንጂ ምንድነው መፍራት ነው? የ X chromosome መብዛት የሚያስከትለው የሴታ ሴትነት character መላበስ አለብህ። እንዲህ ስትቅለሰለሱ እኮ ደህና ሰው መምሰላችሁን የሚያናደኝ። ለማያውቃችሁ ጅቦች። ወንድም ባይኖረኝ እያንዳንድሽን ሰብስቤ ባቃጥልሽ ደስታዬ ነበር። ለነገሩ ወንድሜ ወንድ አይደለም፣ እሱ እናትም አባትም እህትም ነው። እናንተ ግን ከላይ እስከ ታች አየችው። ሉና በመሰላቸት ነው የምታያት። የሆንክ አልጫ። ኢክራም ተናግራ ሲወጣላት እንደ መረጋጋት አለች። በረጅሙ አየር ስባ አፍዋን ምን ነበር የምትነግረኝ? ፈገግ አለች። አይ ምንም። እርግጠኛ ነህ? አዎ። ሰላም ሆኖ። በሩጫ ደረጃውን ወረደው። ድሮም እኮ ወንድ ሲባል ይኸው ነው። ወይ ጀምሮ አይጨርስ ወይ ቀልብ የለው። ኤጭ። ወደ ሉና ዞረች እና እንደዛ ወርደሽበት ቢያወራሽ ነበር የሚገርመኝ። እሱ ሆኖ ነው ቃል ተንፍሶ ሄዶ። እኔ ብሆን አንገቴን ነቅንቄ ነበር የምሮጠው። ሳቀችባት። አቡ ኢክራምና ሉና ከልጁ ጋር በነጻነት እንዲያወሩ ትቷቸው ወደ ምድር ከወረደ በኋላ በቀጥታ ያመራው ወደ ሜዳው ነበር። ብዙ ሰው ጋር ስለሚተዋወቅ በየመሃሉ ለሰላምታ ብቻ ብዙ ጊዜ ቆሟል። ሰላም ከሚላቸው ውስጥ ሴቶቹ ይበዙ ነበር። በአሁን ሰዓት ወደሱ የሚወረወሩ አይኖች ከዩኒፎርም ውስጥ የተደበቀን ልዩ ውበት ይጎበኛሉ። የሚስብ ፈገግታ፣ ባለ ጥቁር ብሌን አይኖች፣ ተጠጋግተው በቅርጽ የተተመተሙ ውብ ቅንድቦች፣ በምላሱ ሲያረጥባቸው ብቻ የሴቱን ልብ ረሃ የሚያደርጉ ከናፍሮች ጭምር ይስተዋላሉ። ከዚያ በተለየ ግን ያለ ልፋት ሴት የተባለች እንድትሰምጥለት የሚያደርግበት መሳሪያው ለፍላፊ ምላሱ ከማይጠገብ ቀልዱ ጋር ተጨምሮ ተናፋቂ ያደርገዋል። አቡ በፍጥነት እየተራመደ ሜዳውን ሲያካልል ከአንዱ ጥግ አንዲት ሴት ተመለከተ። ፈገግ ብሎ ከናፍሩን ካረጠበ በኋላ ወደ እሷ ተጠጋ። ፋፊ ፊት ለፊቷ ተቀመጠ። የት ታውቀኛለህ? አይኖቿን አጉረጠረጠቻቸው። እንደውም ያኔ library በር ላይ ተጋጭተን ብዙ ወንዶች ጋር ስለምጋጭ አላስታውስህም። ተፈላጊ ነኝ ነዋ። አቡ እባላለሁ። Okay፣ ከሉና ጋር ያየሁህ ነህ እንዴ? ማለት ነኝ እንግዲህ። ኮራ ጀነን አለ። ይገርማል። እሷን የመሰለች ሴት በማወቅ ልትደሰት ይገባል። እውነት ምንህን አይታ አብራህ እንደሆነች። አታምርም ነው ቻይንኛው? ትንሽ ይቀርሃል። ይቅርታ መሄድ አለብኝ። ተነስታ ዩኒፎርሟን ማስተካከል ጀመረች። ጤባራም ነገር ነሽ። ለማንኛውም እኔ ሴት ልጅ ጥላኝ ስትሄድ አልወድም። ይመችሽ። በቆመችበት ጥሏት ወደ ህንፃው አመራ። ፈገግታ ከፊቱ ላይ በትልቁ ይነበባል። ፋፊን ለማጥመድ ያወጣው እቅድ 75% እንደሰራ ታወቀው። አሁን ምንም መልፋት ሳይጠበቅበት እጁ እንደገባች እርግጠኛ ሆኗል። ቆንጆ ነሽ፣ ግን ገና አልበሰልሽም። እየሳቀ ወደ ክፍሉ በሚወስደው ታጠፈ። ደውል ተደውሎ ተማሪዎቹ ወደ ክፍል ገብተው መማር ማስተማሩ ከጀመረ 2:45 ደቂቃዎች ተስተናግደዋል። አቡ ግን ክፍሉ ውስጥ አልታየም። ሶስተኛው ክፍለ ጊዜ ሲጀምር አቡ ወደ ክፍሉ ነጠር ነጠር እያለ ገብቶ ከእህቱ ጎን ተቀመጠ። ከኋላቸው ኢክራምና ፋፊ ተቀምጠዋል። ሉና አጅነቢ አጠገቧ ታስቀምጣለች እንዴ? ፋፊ ወደ ኢክራም ተጠግታ ጠየቀቻት። እና አቡ እኮ ወንድሟ ነው፣ የምን አጅነቢ አመጣሽብኝ? ኢክራም ሳቀችባት። ቆይ ቆይ፣ ይሄ ነው መንትያ ወንድሟ አትይኝም አልኩሻ። ምንም እኮ አይመሳሰሉም በመልክም በጸባይም። ተገረመች። አዎ አላህ ሲፈጥራቸው። ኢክራም ወደ እነሱ ዞር አስተዋለቻቸው። አቡ ቀይ ነው፣ ሉና ደግሞ ጠይም ነች። አቡ ረዘም ያለ ቁመት አለው፣ ሉና ግን አጭርዬ ነች። ሱብሓነላህ አለች በውስጧ የባህሪያቸውን ልዩነት አስተውላ። ክፍለ ጊዜው አልቆ በእረፍት እንደተተካ ከመምህሩ ጋር እኩል እግሩ የሚወጣው አቡ ዛሬ ከቦታው አልተንቀሳቀሰም። ስልኩን አውጥቶ ሲነካካ ከአጠገቡ ግሩም መዓዛ ያላት ሴት ስትቀመጥ ታወቀው። Hey አቡ፣ እጇን አውለበለበችለት። ምን ሆንሽ? ቅድም እንደዛ ስትውረገረግብኝ አልነበር? ከስልኩ ላይ አይኑን ሳይነቅል የሉና ወንድም መሆንህን አላወቅኩም ነበር፣ ራስን ማስከበር አይነት። በውስጡ ሳቀ። አለባበሷና አነጋገሯ ብቻ ራስን የሚያራክስ ሆኖ ሳለ የቅድሙ ተግባሯ ራስን ለማስከበር እንደሆነ ስትነግረው አላስቻለውም። ጭራሽ በሉና ልትመዝኝኝ ፋፊ? ፋፊ አትበለኝ ሲሉኝ አልወድም። እና ማናልሽኝ ስምሽን? ፋጢመቱ ዛህራ። አድበሽ ቁጭ በይ። ይህን ሁላ እስከምጠራ እኮ library በር ላይ ከአንድ ሶስት ወንድ ጋር ተጋጭተሽ ትመጫለሽ። ፋፊ ይበቃሻል። በቃ ሙድ ያዝክ። አንተስ አቡ እያልክ የምታሳጥረው ባቡር የሆነ ስም ይዘህ እንዴ? ሳቀችበት። እሱም ሳቀ። ሳቁ ግን ለመልስ ምቷ ሳይሆን ለልብ ምቱ ይመስላል። ከሁለቱም አይኖች ውስጥ አጥፊ ያጣ ነበልባል ይታያል። ነበልባሉን ሊያጠፉ ከሮጡ ሕይወታቸው እንዳልነበር ይሆናል። ሶስተኛው ግን ሊያጠፋው ከመጣ ግን ከእድሜ ልክ ጸጸት የሚጠብቃቸው።
የዕለቱ ትምህርት መገባደዱን የሚያበስረው ደውል በመላ መምህር አካለ ወልድ ሲስተጋባ ጥቁር ሰማያዊ ቀለም ዩኒፎርም የለበሱት ተማሪዎች ሜዳው ላይ ፈሰሱ። የቅድሙ ጸጥታ በቅጽበት ወደ ጫጫታ ተለወጠ። አቡ ከመቅጽበት ውጪ ደርሶ ቆሞ ይጠብቃቸዋል። ሶስቱ ሴቶች በዝግታ እየተራመዱ አጠገቡ እንደደረሱ ሉና እና ዛሬም አትሄድም አለች ወደ አቡ እየተመለከተች። የት? ፋፊ ጣልቃ ገባች። መስጂድ almost ዙሁር አዛን ከአፏ ሳይወጣ የደዌ ሜዳ መስጂድ ድምፅ ማጉያ ተከፈተ። አለ እንሂዳ። አዛኑ እንዳበቃ ሳቀች። እኔ ወደ ቤት ነኝ፣ ባይሆን እናንተ ሰግዳችሁ ነው። አቡ እንደ ወትሮው ላለመስገድ ሰበብ መደርደር ጀመረ። ኢክራም ፈገግ ብላ ወደ ሉና ጆሮ ተጠግታ አንሾካሾከች። ሉን፣ እኔ ዛሬ አልሰግድም፣ ስለዚህ ልሄድ። አቡ እንዳይሰማት መሆን ነው። ሉና ፈገግ ብላ ፋፊስ አንሄድም? አረ ምን እሰራለሁ፣ ቤቴ ሰግዳለሁ። እንደውም ቻው። በቆሙበት ጥላቸው ሄደች። ኢክራምና አቡም ብዙም ሳይቆዩ ሉናን ተሰናብተዋት ሄዱ። ሉና ከመስጂድ ስትመለስ ሁሌ እንደምታደርገው ከመውረጃዋ ቀደም ብላ ከታክሲው ወረደች። የእግር ጉዞ ትወዳለች። በተለይ ደግሞ መሸትሸት ብሎ ቀዝቀዝ ያለ አየር በሰፈነበት አካባቢ ላይ በዝግታ መራመድ ደስታ ይሰጣታል። ሉና ሸዋበር መስጂድ ስትደርስ ወደ ቤቷ የሚወስደውን መንገድ እንድትከዳው የሚጎትታት አንዳች ኃይል ከሌላኛው መስመር ይነዘንዛት ጀመር። ከአይጠየፍ ቦታው ሳታስበው ሱስ ሆኖባታል። ትንሽ ካመነታች በኋላ ወደ አይጠየፍ አቀናች።
ትኬት የሚቆርጠው ሰውዬ ብዙ ጊዜ ከመሄዷ ብዛት በደንብ ይለያታል። ዛሬ ደግሞ ምሳ ልብላ እንኳን አላልሽም። ተገርሞ እያያት አዎ አመሰግናለሁ። ተቀብላ ወደ ውስጥ ዘልቃ ገባች። ምን ጊዜም የማይቀየር አየር። ፈገግ ብላ ትንፋሿን ሰበሰበች። አይኖቿን በዝግታ ጨፍና አየር አስገብታ ካስወጣች በኋላ ጥላ ያለው ቦታ መርጣ ተቀመጠች። ከቦርሳዋ ሰሞኑን የጀመረችውን መጽሐፍ አውጥታ ማንበብ ጀመረች። ኡፍ፣ በስተመጨረሻም አገኘሁሽ። ኢክራም ቁና ቁና እየተነፈሰች ከሉና አጠገብ ተቀመጠች። እንዴ እዚህ መሆኔን በምን አወቅሽ? በድንጋጤ መጽሐፏን እየዘጋች። አቡን ስደውልለት እኮ አይጠየፍ ነው የምትሆነው ሲለኝ መጣሁ። የአሱር ፀሐይ የቀጠቀጠውን ፊቷን በሂጃቧ እየጠረገች። ምንም ለውጥ አይደለም ሉናዬ፣ ግዴታ አንቺ ያለሽበትን ቦታ ማወቅ ስለነበረብኝ ነው የደወልኩለት። አስቸኳይ ነው እንዴ? እንዴ በጣም እንጂ። ወላሂ ደስ ስላለኝ ነው እንዴት እንደምነግርሽ እኮ ግራ የገባኝ። ኢክሮ፣ እኔ ከደስታሽ ይልቅ ሐዘንሽን ብታካፊኝ ነው ደስ የሚለኝ። ምክንያቱም ስትደሰች ብዙ ሰው አብሮሽ ይደሰታል፣ ስትከፊ ግን ሁሉም ፊቱን ያዞርብሻል። እኔ ደግሞ ከእነሱ ውስጥ መሆን አልፈልግም። ለዚህ እኮ ነው የምትለይብኝ። የዛሬው ኸበር ግን ለእኔ ብቻ ሳይሆን ላንቺም ደስታ ነው። ኑር ሰላም ሊመጣ ነው ብለሽስ? እጆቿን ከፍ አድርጋ እየጮኸች። ቀልድሽ እኮ አይጠገብም። እስኪ ዛሬ እንኳን ነቆራ ይቅርልኝ። ወረቢ የምሬን ነው። አሁን እኮ ነው ደውሎ የሚነግረኝ። ስልክሽን አላነሳለት አልሽ አንቺ። ስልክ አልያዝኩም እኮ ግን እየቀለድሽ አይደለማ? ወረቢ እያልኩሽ ካላመንሽ ሂጂ ቤት ስልክሽን check አድርጊ። አላስጨረሰቻትም። ሉና በፍጥነት ወደ ቤቷ ገሰገሰች። አንቺ ልጅ ግን ትምህርት ቤት ነው ግብዣ የምትሄጂው? በጣም አሽኳነንሽ እኮ። የፋፊ ታላቅ እህት መስተዋቱ ፊት ቆማ የምትቅበዘበዘውን ፋፊን በትዝብት እየተመለከተቻት፣ ያው ነው ብዙ ሰው አይን ውስጥ መግባትሽ አይቀርም በሚለው ጥሩ ነው የምትለውን ሽቶ አንስታ አልጋ ላይ የተዘረሩት ልብሶቿ ላይ መርጨት ጀመረች። ምንሽም አይጥምም ወላሂ። ይህን ሁላ ዱቄት መለቅለቅ ማጥፋቱ ለራሱ ዳኮ ነው። ለነገሩ ውዱእ አታድርጊበት እንዴት ይጠፋል? እንደ ታላቅ ልምከርሽ፣ እዩኝ እዩኝ ለደብቁኝ ነው ተረቱ። አርፈሽ ብትቀመጭ ይሻልሻል። ይህ አጉል ወጣ ወጣ ማለት ጥሩ አይደለም። እስኪ ዞር በይልኝ። አንቺ ስላገባሽ ነው ይሄን ሁላ የምትይኝ? ነፃነቴን ልኖርበት በሚለው ነገሩ አይገባሽም። ነፃነት ነፃነት የምትይው የትኛውን ነው? ይሄ የዘነጠ ወንድ ጋር መጃጃሉ ነው? መጃጃልም አልሽው ምንም አሪፍ life በሚለው ነው። እየተደሰትኩበት ነው። አውቆ ለሚያጠፋ ምክር መምከር ማለት ድንጋይ ላይ ውሃ ማፍሰስ ነው። ይስፋሽ እናቴ። በንዴት ክፍሏን ለቃላት ወጣች። ፋፊ የእህቷን ንግግር ከቁብ ሳትቆጥር ፊት ለፊቷ ከተደረደሩት የጆሮ ጌጦች ነገ የትኛውን እንደምትለብስ መምረጥ ጀመረች። አንደኛውን ወደ ላይ ያንጠለጠለችው። በሐሳቧ አሁን በእጇ የያዘችው የጆሮ ጌጥ በሆነ ተአምር አቡ ጋ ቢደርስ ብላ አሰበች። Library በር ላይ ድጋሚ ተጋጭተው ብትወድቅበት፣ ከዚያም ዩኒፎርሙ ኮሌታ ላይ ተንጠልጥሎ ቢቀር፣ በሌላኛው ምናቧ ደግሞ እንደ ዛሬው እየተጨቃጨቁ ደረጃውን ሲወርዱ የለበሰችው ታኮ ጫማ አደናቅፏት ሲደግፋት፣ አሊያም እቅፉ ውስጥ ገብታ የጆሮ ጌጧ እዛው ቢቀር ብላ ተመኘች። ከዘመመኗ ስትነቃ ፈገግታው እየታወሳት እንደ ጅል ብቻዋን እየሳቀች ወደ መኝታዋ አመራች። አቡ ቁም ነገረኛ የሚሆነው ከጨረቃ ፊት ለፊት ሲቆም ነው። ሲበዛ ይወዳታል፣ ያወጋታል። በፈገግታውና ቀልዱ የሚደብቀውን ብሶቱን ለእሷ መናገር ይቀነዋል። ዛሬ ደግሞ እጁ ልትገባ ዳር ዳር ስለምትለው ሴት ሊያወራላት ከበረንዳው ተሰይሟል። ወላሂ ቆንጆዬ ነች፣ ሳቀ። ታውቂያለሽ፣ መጀመሪያ አላህ ነበር የያዘኝ። አላ ሴት ልጅ ስትጠብርብኝ ደስ ስለማይለኝ፣ በኋላ ግን አይኑን ከጨረቃዋ ሰበር አድርጎ ፈገግ አለ። ወንዶች በአንድ እይታ ብቻ ያፈቅራሉ ሲባል እውነት አይመስለኝም ነበር። ፋፊን ደግሞ ዛሬ ብቻ ነው ያወራኋት፣ ያውም ጸብና በቀል በሚለው አለች ፋፊ። በቃ ደስ አለች። ስልኩ ጮሆ አቋረጠው። አየው፣ ኢክራም ነበረች። ገረመው። ሉና ከሌለች ደፍራ የማታወራው ሴት በአንድ ቀን ውስጥ ሁለት ጊዜ ስትደውልለት ግራ ተጋብቷል። አነሳውና እሺ ባክሽ፣ እኔ እኮ ድሮም ተናግሬያለሁ፣ ከወደድሽኝ ዝም ብለሽ ንገሪኝ፣ ዙሪያ ጥምጥም አትይዢ ብዬ አላት። አይደል ጥርስህም ማርገፍ ነበር። ኢክራም አይደለም እንዳንተ አይነቱን ወንበዴ የወንድሙ አይነትም ቢኖር አታፈቅረውም። ሰማኸኝ? ኧረ ቀስቀስ ወረድሽብኝ እኮ መቀለድ አልችልም እንዴ? ምን ነበር? ኑር ነገ አዲስ አበባ ይገባል። ከዛስ ደሴ መች ሊመጣ? ከነገ ወዲያ። እና ሉናን ነግረሻታል? ለዚህ አይደል አንተ የደወልኩት? ኑር እንዳትነግሯት ሙፋጃዓ ነው ብሏል። አንተም ትንፍሽ ብትል እግርህን ነው የምሰብረው። እና ከኔ የሚጠበቀው ምንድን ነው? ፕላን አለ። ከነገ ወዲያ ብዙ ስራ አለብን። ጥሩ። የት ነው ቦታው? ሁለቱም ትንሽ ካሰቡ በኋላ እኩል በአንድ ላይ አይጠየፍ ብለው ፈገግ አሉ። አቡ ስልኩን ከዘጋው በኋላ ከፋፊ ጎን ልቡን እየተሻማች ስላለችው ሴት ድጋሚ ከጨረቃው ጋር ማውጋት ጀመረ። ይህችኛዋ ደግሞ የወንድ ጸር ነች። ቅድም ብቻችንን ከትምህርት ቤት ስንመለስ አንዲትም ቃል አልተነፈሰችም ብለሽ ታምኛለሽ? ቆንጆ እኮ አይደለችም፣ ግን ደስ የሚል ነገር አላት። ቆይ ግን ጨረቃዬ፣ ሁሉንም ካልቀመስኩ የሚል ልብ ያለው ወንድ ወንድን ከምትጠላ ሴት ፍቅር ያዘው ቢባል ማን ያምናል? ለነገሩ እኔም ራሴ አላምንም። አድቤ ፋፊን ባበስል ይሻለኛል። ኢክሮ no ፋፊ። ስልኩ screen ላይ የተጻፉትን ቁጥሮቿን ድምጿን ያሰሙት ዘንድ ተጫናቸው። ይቀጥላል።